ለማንኛውም ዛሬ አንድ topic ጽፌያለሁ። ኦሮሚያ ክልል ከዛሬ ጀምሮ ዛሬና ነገ፣ በኢትዮጵያ ዛሬ ሰኔ ስንት ነው? ሰኔ 29 እና ሰኔ 30 ሁላችሁም ያላችሁትን ግብዙና አገር ይነዳል፣ አገር ይቃጠላል፣ መንግስት ስልጣን ያስረክባል የሚል ቄሮ ወይም ወያኔዎች ቅዠት ሲቃዡ አይተናል። ቄሮ ነው ወያኔ ነው ይህንን የጠራው ብለን መረጃ ስናሰባስብ ቄሮ የሚባል ቡድን ሳይሆን ወያኔዎች ገንዘብ መድበው ኦሮሚያ ክልል የደም መሬት ለማድረግ ያጫሉ ሞትማ እንደዚህ በቀልድ አናልፈውም፣ በዚህ ካልተሳካልን ዋጋ የለንም የሚሉ የእልህ አሁንም ዳግም የእርስ በርስ እልቂት እየጠሩ ነው። የኦሮሞ ሕዝብ፣ ilmaan Oromoo, uummanni Oromoo biyyaaf keessa jirtan, kan sammuu gaarii qabdan, kan nama taatan, biyyattii san keessatti warri Maqalee jiran naannoo isaaniititti bakka ofii jiranitti waan tokko kosha akka jedhu hin barbaadan, qabeenya akka barbadaa'u, investaroonni akka naannoo Oromiyaa keessaa baqatanii gara Maqalee deeman, naannoon Oromiyaa naannoo ceeqamaa godhanii namni investimentii godhuu barbaadu Maqalee akka filatu tooftaa fi istiraateejiidhaan ummata Oromootirratti ajjeechisiisaa ajjeesaa warri turan ammas maqaa du'a Hacaaluutiin waan isaan taane har'as immoo lammaffaa du'a nujjeesuuf deemu. Oromoo dammaqi. Gizee kana gizee dhibeen jiru, gizee koloraan jiru, naannoon ormaa ummanni ormaa dhibeerraa of eegaa jira. Oromoon dhibeedhaan numa qabeenya ofii guba, dhiiga Oromootti gannamma isaan du'an du'a bichaa nurratti awwaju. Amma naannoo Oromiyaatitti kan gizee kana ceequmsa yaamaa jiru ilmaan Oromoo doon ta'in bitamtoota maqaa Oromootiin jireenya ishii biyya alaa jiraattu wayyaanellaa maallaqa fudhattee warra kanaan jiraattudha. ይህንን የኦሮሞ ሕዝብ አይን ይኑር፣ አይምሮ ይኑር። ወያኔዎች ናቸው በቄሮ ስም ባንዳ የኦሮሞ ልጆችን ገዝተው ኦሮሚያ ክልል የደም መሬት፣ መቀሌ የልማት መሬት፣ ኦሮሚያ ክልል ያለው investor ሸሽቶ ወደ መቀሌ እንዲቀይር እኛ ላይ እየሰሩ ያሉት TPLF እና የ TPLF ኤጀንቶች እነ አሉላ ሰለሞን ናቸው። የነሱ የውስጥ account የትዊተር በዝግ ትዊተር account ኣቸውን ዋትስአፕ account ኣቸውን ብታስቡ ኦሮሞ ሰልፍ የወጣበት ቦታ ኢሳያስ አፈወርቂን የምትቃወሙ የአብዲ ኢሌ ደጋፊዎች፣ ትግራይ ወጣቶች ከኦሮሞ ጋር ተቀላቅላችሁ በዲያስፖራ ሰልፍ ውጡ ብሎ campaign ሲያደርጉ በጆራችን በአይናችን እየሰማን እያየን ነው። ዛሬ ኦሮሚያ ክልል ጦርነት እየታወጀበት ያለው ኦሮሚያ ክልል ማንም ሰው invest እንዳያደርግና ሰው የስራ አጥ አጥቶ ስራ ፍለጋ ወደ ሌላ ክልል እንዲሄድ እየሰሩብን ያለውን ደባ ኦሮሞ ካልነቃ እውነትም እውነትም ሰዎች የሚንቁን ትክክል ነው። እኛ ፖለቲካ አንችልም፣ ፖለቲካ አይገባንም። ዝም ብለን መገዛት፣ ባራ መሆን፣ እያለቀስን እድሜ ልካችንን የመኖር እድል ስለሆነ ልናስተውለው ይገባል። ይሄ ቀይ red አድርጎ የኦሮሞ ደም እየፈሰሰ ነው የሚሉት ደም እያፈሰሱ ያሉ ሰዎች ናቸው። ራሳቸው ደም አፍስሰው ራሳቸው ያለቅሳሉ። ራሳቸው ገለው ራሳቸው ይፈልጋሉ። ይሄንን የኦሮሞ ሕዝብ ሊገባው ካልቻለ መቼ ሊገባው ነው? በተለያየ ሚዲያ ተጠምደው እዚህ ቁጭ ያሉ ኦሮሞኛ ተናጋሪ ስለሆኑ ብቻ እነ ጸጋዬ አራርሳ፣ እነ ኢታና፣ እነ ዶክተርና ደብተራ ይሁኑ የማታውቃቸው ሰዎች አሉላ ሰለሞን ገንዘብ እየዞረ እየበተነላቸው ነው ይህን ስራ የሚሰሩት። እነዚህ ሰዎች እናታቸውን ቢያገኙ በጅልማ ይሸጣሉ። እንኳን የኦሮሞን ሕዝብ በጅልማ ይሸጣሉ እናታቸውን። ስለዚህ አሁንም ያለፈው አልበቃንም፣ የተጎዳን እኛ፣ የወደመ የኦሮሞ ንብረት፣ ይሄ ጅማ ላይ ትልቅ ሆቴል ያለው በስንት መከራ ያፈራው ሀብቱ የፈረሰው የሸዋ ኦሮሞ ሰው ነው ወይስ አሁን እውነት ጭንቅላታችሁ ጎበነ ዳጬ እየተባለ ሲሰበክ የነበረው የሸዋ ኦሮሞ በነፍጠኝነት ተጠምቆ ነው እየተፈለገ ሀብቱ እየወደመ ያለው? ይሄንን እያደረጉ ያሉት ለምንድን ነው? አብይ አህመድ አሁን ሾሞና ይዞ ያለው የሸዋ ኦሮሞዎች ናቸው፣ የጎበነ ዳጬ ልጆች፣ የእነሱን ንብረት እናውድም የሚል ስትራቴጂም ተጨምሮበታል። ይሄንን እያደረጉ ያሉት ኦሮሞዎች ሳይሆኑ የተላኩት ኦሮሞዎች ናቸው። የወያኔ ኤጀንቶች ናቸው። ዛሬ ውጭ ሀገር አፍ አውጥተው ከዛሬ ጀምሮ አማራ የሚባል ኦሮሚያ ክልል አይኖርም ብሎ የሚያውጅ እውነተኛ ጤነኛ የኦሮሞ ልጅ ነው? እውነተኛ አይምሮ የሚያስብ፣ ትንሽ ማሰብ የሚችል የኦሮሞ ልጅ ነው? ከኦሮሞ ጠላት በስተቀር አማራ የሚባል ኦሮሚያ ክልል እንዳይኖር ጨፍጭፉ ብሎ ሚዲያ ላይ ወጥቶ የሚናገር ላሰማችሁ። መቼም ኦሮሞ ሕዝብ እንደዚህ ዘመን የተዋረደ፣ እንደዚህ ዘመን ውርደት ውስጥ የገባን፣ አንገት የደፋን ጊዜ አለ ብዬ በሕይወቴ አላምንም። ለኔ በሚዲያ ላይ ወጥቶ፣ ሚዲያ ላይ ተቀምጦ አማራ የሚባል ጨፍጭፉና አውጡ የሚል ደንቆሮ ካልሆነ ከአማራ ያልተጋባ ኦሮሞ አለ? I don't know, maybe እንግዲህ አማራ አካባቢ ሙስሊም ስለማይበዛ ሁልጊዜ ስለ ሙስሊም ታነሳለህ፣ ሙስሊም ትጠላላችሁ ይላሉ። እኔ ሙስሊም አልጠላም፣ IFLO ን ነው የምጠላው። የእስላም ነፃ አውጪ ድርጅት የሚባለው፣ ኢትዮጵያ ካልፈረሰች እስላም ነፃ አይኖርም ብሎ ፓርቲ አቋቁሞ የሚታገል ድርጅት ኦሮሞ ውስጥ አለ። ዛሬ አይደለም፣ ድሮ ነው የተናገርኩት። አሁን ኦሮሞ ውስጥ በስመ ኦሮሞ ጦርነት እያወጁና ሀገር ማፍረስ የሚፈልጉት የ IFLO የ Islamic ነፃ አውጪ ድርጅት ከአረብ ሀገር ካሉ ሙስሊሞችና ኢትዮጵያ እንድትፈርስ ከሚፈልጉ ጋር የሚሰሩ ናቸው። ጤነኛ አይምሮ ያለ ኦሮሞ አማራን ግደል ብሎ የሚሰብክ አንድም ክርስቲያን የለም። እዩዋቸው። በሙሉ እስልምና እምነት የሚከተሉ፣ በእስልምና ስም የሚነግዱ አክራሪ የ IFLO የ Islamic ነፃ አውጪ ድርጅት የሚባለው በቻርተሩ ጊዜ ገብቶ በቻርተሩ ሲመታ ኦነግ ውስጥ የተሸጋሸገ ነው። ዛሬ ነው የተናገርኩት ይህንን ንግግር። እስላም ወንድሞቼን፣ እስልምና እምነት የሚከተሉ ወንድሞቼን አከብራለሁ። በእነሱ ስም የሚነግዱ ነጋዴዎች አሉ። ክርስቲያን አክራሪ አለ፣ ሙስሊም አክራሪ አለ። ይሄ ድርጅት አልነበረም ወይ ድሮ? IFLO የሚባል በቻርተሩ ጊዜ ፓርላማ ውስጥ ገብቶ ኦነግ ወደ በረሃ ሲገባ ጦር ነበረው፣ ካድሬ ነበረው፣ ፖለቲከኛ ነበረው። እነዛ OLF ሲሰባሰብ በእስላም ስር ካሁን ወዳ ታግለን ነፃ መውጣት ስለማንችል OLF ውስጥ መካተትና በኦሮሞ front በኦሮሞ ሕዝብ ስም እንታገል የሚል የእስላም ነፃ አውጪ ግንባር ኦሮሞ ውስጥ አለ። እነሱ ናቸው አሁን ተጠናክሮ ኦሮሚያ ውስጥ የኦሮሞን ሕዝብ እያመሱ ያሉት የሴል ነው። ይሄ እውነት ነው፣ ህዝብ ማወቅ ያለበት። ክርስቲያን የሆነውን target አድርጎ ንብረቱን የሚያቃጥሉት የሚያወድሙት ያ ስለሆነ ነው። ይህንን እውነት መነጋገር ያስፈልጋል። ይህን እውነት ሰው ማወቅ ያስፈልጋል። ይሄ ማለት እስላም ወንድሞቼን ተናገርኩ ማለት አይደለም። ግን ድርጅቱ ነበረ፣ የድርጅቱ ሴል አለ። ያንን አስተሳሰብ የሚያራምዱ አሉ። ልክ ሌሎቹ ሌላ የፖለቲካ ግንባር አቋቁሞ እንደሚታገሉ እነዛ ደግሞ የእስላም ነፃ አውጪ ድርጅት የነበረ ideology ው ፖለቲካ ስሜት ውስጣቸው ያለ ትውልድ አለ እስላም ውስጥ፣ እስልምና ውስጥ። ያ ነው አሁን ኦሮሚያ ክልል ክርስትና እምነት የተከተሉ ብቻ target እየተደረጉ የሚመቱት። አነግዬ ሰላም ነው። አብዛኛው ቦታ ጅማ ላይ ይህንን ሆቴል ያቋቋመ ይሄ ሰው ኦሮሞ ነው። ስንት ዓመቱን ለፍቶ ላሳያችሁ። ስንት ዓመት የለፋውን ሻሸመኔ ላይ፣ አርሲ ነገሌ ላይ እንዴ ከመናገርማ ዝም አንልም፣ ሳንናገርማ ዝም አንልም። እኛም ሞት እስከምናገኝ ይኸው ይህን ሰው ይዩት፣ ይህን ሆቴል ይዩት። ይሄ ሆቴል ጅማ ላይ ነው የወደመበት። ይሄ ሰውዬ፣ ይሄ ሰው የሸዋ ኦሮሞ ነው። ክርስቲያን ስለሆነ ብቻ ነው የተመታበት። ሌላ ሀብታም ሙስሊም ንብረቱ አልተነካም ኦሮሚያ ክልል። ይሄ የተቀናጀ አንድ ምስጢራዊ ሴል አለ ማለት እንችላለን። እዚህ ሚዲያ ላይ የምንሰማቸው አማራን ጨፍጭፈ ግደል የሚሉት እስልምና የሚከተሉ ናቸው። Maybe ወይም በእስላም ስም የጠመጠሙ ሊሆኑ ይችላሉ። አናቅም። ይህም መታገል ያለበት የእምነቱ ባለቤቶች ናቸው። እኛ ግን ከመናገር ወደኋላ አንልም አንልም። እንዴ ይሄንን እያደረጉ ያሉት ደግሞ ስትራቴጂ እየቀየሱ የሃይማኖት ጦርነት፣ የሃይማኖት ጦርነት። መምህር ምረተአብ እውነት ይሁን ውሸት ቤቱ ላይ attack ለማድረግ ሄዱ የሚለው እውነት ከሆነ እሱን ገሎ ወደ ሃይማኖት ከብሔር ጦርነት ወደ ሃይማኖት ጦርነት ለመቀየር የተደረገ ስትራቴጂ መሆኑ ግልጽ ነው። ጉዳዩ ከሆነ አበዳችሁም መረራችሁም ሬት ሬት ይላችሁም እስከምገደል እውነት ከመናገር ወደ ኋላ አልልም። የአይኤፍኤልኦ የኦሮሞ ውስጥ ያለ ሴል ዛሬ አይደለም የተናገርኩት። ሂዱና ወደኋላ 4 ዓመት፣ 3 ዓመት፣ 5 ዓመት ቪዲዮዎቼን እዩ። IFLO አለ፣ የ Islamic ነፃ አውጪ ድርጅት። ኢትዮጵያ መበተን አለባት። እሷ ካልተበተነች ሙስሊም ኢትዮጵያ ውስጥ ጠቅላይ ሚኒስቴር መሆን የማይችልባት ሀገር ነው። ስለዚህ የኦሮሞ ጥያቄ ይዘን ኢትዮጵያን መበተን አለበት የሚል ባጀት ተመድቦላቸው ከአረብ ሀገር ፋይናንስ እየወሰዱ ጸረ ኢትዮጵያኖች አሉ። ይህም መነጋገር ያስፈልጋል። ምልክቱም እሱ ነው የሚያሳየው። የሚደረገውም ሰልፍ እሱን ነው የሚያሳየው። አንድ ኦሮሞ አማራ ጠላቴ ነው ሊል አይችልም። ምክንያቱም በሃይማኖት የሚገናኝ በአንድ ቤተ ክርስቲያን ተሰብስበን ሃይማኖት አለን የምን ወንድማችንን እረዱ አንልም፣ ጠላታችንም እረዱ አንልም። እንኳን አብረን በሃይማኖት ተዋልደን ዘመናት ዘመናት አብረን የተሻገርን ምን አድርጎን አማራ ለኦሮሞ ምን ክፋት ሰርቶበት? ድሃ ምስኪን ሰርቶ ግሮ ጥሮ የበላው ከሱ በፊት እኛንን መሞት ያለብን እንጂ በቤታችን በመንደራችን እንዴት አማራን ግደሉ እንላለን? ጤነኛ ኦሮሞ ይህንን አይልም። ጸረ ኦሮሞ ብቻ ነው ይህን ፕሮፓጋንዳ የሚለው። ኢትዮጵያ እንድትፈርስ የሚፈልግ፣ ኦሮሞ እንዲጠላ የሚፈልግ፣ የኦሮሞ ትግል ገደል እንዲገባ እንዲፈልግ፣ የኦሮሞ ጥያቄ እውነተኛ ጥያቄ እንዳይሆን የሚፈልጉ ሚዲያ ነው። ዓለም ያዳምጣል።
አንድን ዘር OMN የሚያክል ሚዲያ ላይ ቆሞ ህዝብ ተነስ፣ አካባቢ ያለውን አማራ እረድ የሚል ኦሮሞ ሊሆን አይችልም። በምንም ተአምር፣ በምንም ተአምር የሃይማኖት ጥላቻ ካልሆነ በስተቀር። እንዴ ሰው የደበቀውን ንጹህ ኦሮሞ እንኳን እንዴት ትደብቀዋለህ? ነፍጠኛ ተብሎ የሚቀጠቀጥበት፣ የሚገደልበት፣ ብዙዎቹ ሰው ደበቃችሁ ተብሎ ንብረቱ የተቃጠለበት አለ። እንዴ ምን አይነት ነው? ማን ነው አሁን ዳግም ክልላችን ላይ ጥሪ የሚያደርገው? መብራት ቁረጡ፣ ውሃ ዝጉ፣ የፖሊስና ከተማ መስተዳደር አካባቢ ተቆጣጠሩ፣ በአገር ሽማግሌ አገር ትመራ። ከዚህ ያለፈ በአካባቢ ውስጥ ከዚህ ቀን አዋጅ ከታወጀበት ቀን ጀምሮ የሚንቀሳቀስ አንደኛውም ኢትዮጵያዊ በሚደርስበት ህይወቱ ራሱ ነው ተጠያቂ ብሎ መግለጫ የሚያወጣ ኦሮሞ ሊኖር አይችልም። አንድ ሰው መንገድ ለምን ተንቀሳቀስክ ብሎ ሰው ችግር ሊያጋጥመው ይችላል። ሊታመም ይችላል። ዘመድ ሊሞትበት ይችላል። ከሆነ የሆነ ቦታ ይሄ ዓለም ላይ የማይደረግ ሰዎችን የሰው መብት አንተ ወጥተህ protect ታደርጋለህ እንጂ protect ከኔ ጋር ካላረግ እገልሃለሁ የሚል በግዴታ ሰው የእናንተን ዓላማ መደገፍና ከእናንተ ጋር ተቃውሞ መውጣት አለበት። የማይፈልገውስ? ለዚህ ምንድን ነው የምንለው? ለዚህ ምንድን ነው የምንለው? የኦሮሞ ህዝብ ይሄንን የሚቃወም ማንንም መጠበቅ የለብህም። ተደራጅተህ ከውጭ የመጣብህ ጠላት ስለሆነ እርስ በራስ እንጨራረስና ከዛ በኋላ ነው ሌላውን ሊነኩ የሚገባው። ውርደት መዳን ከፈለግን ይሄንን በኦሮሞ ስም ሌላውን ለማጥፋት ሌላውን ለማጥቃት የሚመጡትን እኛም እያደራጀን ነው። መጀመሪያ ኦሮሞ ለኦሮሞ ተጨራርሶ ነው ሌላውን ብሔር የምትገሉት፣ ሌላውን ብሔር የምታጠፉት። እያደራጀን ነው እኛም። እናንተ ብቻ እንዳይመስላችሁ። እናንተ ከ TPLF ጋር ብታደራጁ መጀመሪያ እርስ በራስ ተጨራርሰን ከዛ ጎረቤት ያለውን አማራ ትገላለህ። ያ ነው የሚሆነው ጨዋታው እንጂ እኛ ቆመን እያየን አብረን ኖረን አብረን በልተን ተጋብተን ተዋልደን ለዘመናት አብረን የኖርንን አማራ ጎረቤቴ ላይ አትገልም። ሰው ነኝ፣ አስባለሁ። ከብት አይደለሁም። እኔ ተሰድጄ የሰው አገር ነጭ የማላውቀው አገር ላይ የኖርኩ ትናንትና ከትናንት ወዲያ ስንት ዘመናት አብረን ተዋልደን ቋንቋው አማርኛ ብቻ ስለሚናገር የደም ዲኤንኤውን ሳትመረምር ግደል ፍለጥ የሚል ሃይማኖታዊ እንጂ ዜግነት፣ ዲሞክራሲ የብሔር ጥያቄ አይደለም። አማራ የሚባለው 90% ክርስትና ስለሚከተል ነው። በቃ እንነጋገር፣ እውነቱ ይውጣ። አማራን ግደሉ የምትሉ ክርስቲያን ግደሉ ነው። ክርስቲያን ጨፍጭፉ ነው። የሃይማኖት ጦርነት ነው እየሰበካችሁ ያላችሁት። ምክንያቱም በአርሲ በባሌ አማራ ማለት ክርስቲያን ማለት ነው። እንደዛ ነው ሲባል የምናውቀው እኛ። እንዲህ በዚህ mentality አማራን ጨፍጭፍ ካልክ እኔን ክርስቲያኑን ግደለው፣ መስፍን ፈይሳን ግደል እያልከው ነው። ምክንያቱም አርሲ ውስጥ ባሌ ውስጥ አማራ የሚባለው ክርስቲያኖች ናቸው። ወጣቱም ህዝቡም የሚያውቀው አማራ ማለት ክርስቲያን ብሎ ነው የሚያውቀው። እኔን ግደለው መስፍንን፣ አንገቱን አይተ መስቀል አንገቱ ላይ ካለ በለው እያልከኝ ነው። እንደዛ እያልከኝ ነው። ዛሬ እኮ እየገባን ነው። ትናንትና ቄስ በላይን ይዛችሁ ታቦት ስታሳልሙ ስትነበሩ የነበሩ የሙስሊም አክራሪዎች እኛ ኦሮሞ ክርስቲያን ለብቻ እንድንቀድስ ለብቻ እግዚአብሔርን እንድናመልክ ሳይሆን ለዚህ ቀን ነበረ ስታመቻቹ የነበረው። እኔ ያንንም ነቅቻለሁ። ድሮም ነው የነቃሁት። ከዛሬ 7 ዓመት 8 ዓመት ሳይሆን ድሮ IFLO በነበረ ጊዜ አቋማችሁን አቅ ነበረ ኢትዮጵያ ውስጥ በነበራችሁ ጊዜ። ምክንያቱም ከፓርቲው ጋር ሐረር ላይና ከቁልቢ እስከ አረዋጫ በነበረኝ ምደባ IFLO፣ OLF፣ OPDO ሆነን ሶስቱም የኦሮሞ ልጆች አንድ ላይ ስንቀሳቀስ የነበረው እስላም ነፃ አውጪ ግንባር ዓላማው ኦሮሚያ የሙስሊም ሀገር ማድረግ ነው። ያ ሴል አልሞተም። እንኳን የነሱ የኢህአፓ፣ የሜኤሶ፣ የኢዲዮ ደጋፊዎች እኮ ዛሬ አሉ። ያላዝናሉ እኮ እነሱ እንኳን ተስፋ አልቆረጡም። እንኳን በሃይማኖት የተቋቋመ የፖለቲካ ፓርቲ፣ እንኳን በሃይማኖት የተቋቋመ የፖለቲካ ፓርቲ እነ ሜኤሶን፣ እነ ኢዲዩን፣ እነ ኢህአፓ እኮ ሽማግሌ ሆነው እንኳን ideology ያቸው ስላለቀቃቸው በዛ አስተሳሰብ አሁንም ስልጣን ላይ እንወጣለን ብሎ እኮ የሚያላዝኑ ሽማግሌዎች አሉ፣ እንዳረጀ ውሻ እንኳን። ምክንያቱም መንፈስ ነው፣ አይምሮ አይለቅም። ሃይማኖት ደግሞ የባሰ ነው። በሃይማኖት ከተደራጀ፣ በሃይማኖት ካሰብክ፣ በሃይማኖት አገር እመራለሁ ካልክ፣ ሃይማኖታዊ አገር እተክላለሁ ካልክ ውስጥ ውስጡን ሲሰራ የበሰለና ያደገ ነው። ያንን ነው አሁን በየሰልፉ ሲንጸባረቅ የምናየው። አማራን ግደል ማለት ክርስቲያን ግደል ነው። ይሄ reality ነው። ማንም ሰው አርሲ ውስጥ የኖረ፣ ማንም ሰው ባሌ የኖረ፣ ማንም ሰው ወደ ምስራቅ አካባቢ የኖረ አማራ ማለት ክርስቲያን ማለት ነው። አማራን ግደለው ጨፍጭፎ ካልክ ክርስቲያንን በለው ግደለው ነው። አንዱ መስፍን ፈይሳ ነው። የተጠቁትም አሁን ሀብታቸው የወደመም አብዛኛው የሸዋ ኦሮሞ አማርኛ ተናጋሪ ናቸው፣ ባለሀብት የነበሩት። ስናስብ፣ መረጃ ስናሰባስብ እነዚህ ሰው ነው target የተደረጉ። ምንድን ነው target የሚያደርጉ? በቃ አንተ ክርስቲያን ከሆንክ፣ አማርኛ ብቻ የምትናገር ከሆነ ኬትምና ማጥፋት ነው፣ ማውደም ነው። ምክንያቱም የተሰበከው አማራን አጥፋ ነው። አማራ ደግሞ ክርስቲያን ነው። ወያኔዎች ይህን ስራ እየሰሩብን ነው። ይሄን ታዲያ አሁን እኛ አማራ ነው የሚሞተው ብለን ቆመን አናይም። አማራ ነው የሚሞተው ብለን ቆመን አናይም። አንዱ አማራ እኔ ክርስቲያኑ ነኝ። ምክንያቱም አማራ ተብዬ ነው ያደግኩት። Isin Amaaraa mii amantii ለመጠየቅ isin Amaaraa mii ብለው ነው ሲጠይቁን የነበረው። በዛ mentality የሚያስብ ህዝብ ነው ያለው። አማራ ማለት ክርስቲያን ማለት ነው። ስለዚህ እኔ ላይ ጦርነት እያወጅክ ለኦሮሞ ነው የምትታገለው ብዬ ላስብህ፣ ልርዳ፣ ከጎንህ ልቁም? ራሴ ላይ ሞት ፍርድ በሚዲያ ላይ ቆመ እያወጅክ እየሰማው ምን አይነት ማታለል ነው? ምን አይነት ማጭበርበር ነው? ስለዚህ እናንተም ጠራችሁ አይደለም። መጀመሪያ አማራን አይደለም የምትገሉት፣ እኛኑ ኦሮሞ ትገሉና ከዛ በኋላ አማራ የሚባለውን ፍለጋ ትሄዳላችሁ። የሚሆነው ጦርነቱ በኦሮሞና በኦሮሞ መካከል እልቂት ከተፈጸመ በኋላ ከዛ በኋላ ወደ ሌላው ትተላለፋላችሁ። ሂዱ፣ ሞክሩ። ታሪክ ይወቅሳችኋል። አሁን የተደረገው የሰላማዊ ሰልፍ ጥሪ የዚህ ዓላማ ያነገበ ፕሮግራም ነው። ይህንን ደግሞ በፋይናንስ እያጀቡ ያሉት ግብፅና ወያኔዎች ናቸው። የኦሮሞ ባንዳ በገንዘብ ኦሮሞን ሕዝብ የደም መሬት ለማድረግ የሚፈልጉ ቡድኖች ናቸው። የማያፍሩ፣ ኦሮሞን እንደ ከብት የሚያስቡ፣ ምንም ጭንቅላት የለውም ኦሮሞ እንደፈለግን እንጫወትበታለን የሚሉ TPLFኦች ለኦሮሞ ድጋፍ እንውጣ ብሎ በኦንላይን ላይ ይቀሰቅሳሉ። ኦንላይን ላይ ይሄ ለኦሮሞነት ማዘን ነው? እውነት ነው። እኔ ወያኔ ጋር የሚሰራ ሰው ኦሮሞን ጥቅም ለማስጠበቅ ነው እውነት ሰልፍ የጠራው ብዬ ነው ማምነው። እንዴት ገልቱ ይላሉ። ግብፅ የገቡት እነሱ የማያፍሩ፣ ከአረብ ጋር የሚሰሩት አያፍሩም። እነሱ ገልቱ ይላሉ ሰውን። እናንተ ገውዘ ናችሁ መቀሌና እንትን የገባችሁት፣ ግብፅ ጋር የገባችሁት። እንዲህ አይነት ማጭበርበር መቆም አለበት። ሻሸመኔ ሶሪያ ሆነች። ማን ነው የተጠቀመው? የሻሸመኔ ህዝብ።
የኦሮሚያ ህዝብ፣ የኦሮሞ ወጣት ማን ነው ተጎጂ የሆነው? ያ ሁሉ የነደደው ንብረት እዛው አካባቢ ያለ ህዝብ እኮ ተቀጥሮበት የሚሰራ ነው፣ የምትጠቀምበት ነው። መቀሌ ላይ እኮ አንድ ነገር አይቃጠልም። ክብሪትና ዘይት ጋዝ ገዝቶ ኦሮሚያ ክልል ነው የሚልኩት። ምክንያቱም ኦሮሞን ነው ማጥፋት የነሱ ዓላማ። እንደዚህ የሚታለል እንደዚህ ሰውን የሚያታልል በእንደዚህ አይነት ጭንቅላት የሚመራ ኦሮሞ አለ? አንድ ጭንቅላት ያለው ኦሮሞ ይጥፋ። ያ ሁሉ ሰው ተሰብስቦ mic ይዘው፣ ያ ሁሉ ሰው ተሰብስቦ mic ይዞ mic ላይ አማራ ከዛሬ ጀምሮ ኦሮሚያ ክልል ጨፍጭፋችሁ አብሩ ተብሎ ሲታወጅ ተናጋሪው ተሳስቶ ይሆናል፣ ሌላ ተልኮ ይዞ ሊሆን ይችላል። እኔን አይወክለኝም ብሎ mic ይዞ no የእኛ አቋም ለዚህ አይደለም ብሎ ከመናገር አዎ ብሎ የሚያጨበጭብ ህዝብ ስታይ እንዴት ነው እነዚህ ለኦሮሞ ይታገላሉ ብዬ የምደግፋቸው? እንዴት ነው ዝም እምላቸው? እንዴት ነው አይምሮዬ እየሰማ እንደ ሰው ዝም ብዬ የምተኛውስ? የኔ የኦሮሞ ዓላማ አማራን መጨፍጨፍ ነው? አማራን ማጥፋት ነው? የኦሮሞ ጥያቄ ከአማራ ላይ ነው? አታስቡም እንዴ? ስንት ኦሮሞ ላይ የተወለደ ኦሮሞ ልጆችን ትሰነጥቃላችሁ ወይስ እነሱንም አብራችሁ ነው የምትቀጠቅጡት? የነ ጃገማ ኬሎን ልጆች፣ የነ አብዲሳ አጋን ልጆች፣ የነ ታደሰ ብሩን ልጆች ከአማራ ነው የተወለዱት። እነዚህ ትገላላችሁ፣ ታጠፋላችሁ። ምንድን ነው የምታደርጉት? አማራ ብላችሁ የምትለዩት መስፈርቱ ምንድን ነው? አማርኛ መናገር፣ ክርስቲያን መሆን፣ ሌላ ምንድን ነው? እስኪ ንገሩኝ። አማራን በሉት ስትሉ መስፈርት ያስቀመጣችሁለት ምንድን ነው? አማርኛ የሚናገር ቋንቋ ያለው ወይስ ክርስቲያን መሆን? ምንድን ነው እስኪ የምትለዩበት? አማራ ይጨፍጨፍ፣ እሺ፣ ኦሮሚያ ክልል ጨፍጭፉ ብላችሁ ትእዛዝ ሰጥታችኋል። ምንድን ነው መስፈርቱ? አማርኛ መናገር፣ ክርስቲያን መሆን ነው አይደለም? ሞክሩት፣ ሞክሩት። ራሷ ራሷ ቤት እሳት ለኩሳ ራሷ ተቃጠለች የሚባል ነገር አለ። የሰውን ቤት አቃጥላለሁ ብላ ራሷ ተቃጠለች አሉ። የኦሮሞ ሕዝብ ግን የሚያውቅና ማወቅ ካለበት ይህንን እሳት እያነደዱብን ያሉ ትናንት ስልጣን ላይ የነበሩ፣ በኦሮሞ ወጣቶች ደም መቀሌ የገቡ፣ ዛሬም አልሞት ተጋዳይ ባንዳ ኦሮሞዎችን ገዝቶ እኛ ላይ የሚጫወቱትን ቁማር የኦሮሞ ሕዝብ ሊገባው ይገባል፣ ሊገባው ይገባል። የኦሮሞ ሕዝብ በአኤፍኤልኦ ትግሉ hijack ሆኗል። 99% የእስልምና አክራሪነትን የሚደግፉ ናቸው ሰልፍ የመቱት። እየሰማን ነው። እነ ከዲር ኤሮሞ በውስጥ ዋትሳፕ ስትላላኩ አይተናል። ጀዋርን አሳስሮ መቀመጥ እስልምና ማጥፋት ነው ብላችሁ ስትቀሰቅሱ አይተናል። እየሰማን ነው። ኦሮምኛ እንሰማለን፣ እናነባለን። የምትደበቁና በምስጢር የምትሰሩ ነው የሚመስላችሁ። እኛ ግን እናንተ group ውስጥ በሌላ nickname ገብተናል። አታቁም። እያዳመጥን ነው። የማናዳምጥ ይመስላችኋል እንዴ? የማንሰማ ይመስላችኋል? ጀዋርን አሳስሮ ማስቀመጥ እስልምናን ለማጥፋት የመጣ ነው አብይ አህመድ ብላችሁ ስትቀሰቅሱ ሰምተናል። ይሄ ሁሉ ፖለቲካ ሰምቶ ነው አማራን ግደል የምትል ሴት mic ይዛ ፖለቲካ ተረድታ ፖለቲካ ideology ገብቷት የፖለቲካ ትግል system ገብቷት አይደለም። ምክንያቱም የተሰበከችዋን ነው mic ስታገኝ ወጥታ የጮኸችው። ይህንን የሚሰማ ኦሮሞ፣ እውነተኛ ጭንቅላት ያለው ኦሮሞ እንቅልፍ ይተኛል? ይተኛል ወይ? ተኝቶ ያድራል? ሰው ነኝ እኔ ኦሮሞ ነኝ ብሎ እንዴ? ጤና ጤነኛ ኦሮሞ፣ አይምሮ ያለው ኦሮሞ፣ እግዚአብሔርን የሚፈራ ኦሮሞ፣ ሃይማኖት አለኝ የሚል ኦሮሞ መጀመሪያ ኦሮሚያ ክልል ሌላ ብሔርና ሌላ ሰው ሳይነካ እኛ ነን መሞት ያለብን። አስቀድመን እኛ መሞት አለብን። እውነት ሃይማኖት ካለን፣ እውነት የምንፈራው ጌታ እግዚአብሔር የምናምን ከሆነ፣ አለበለዚያ የሰይጣን ተባባሪዎች ነን። ወጥተን ድምፃችን ማሰማት ያለብን እኛ ኦሮሞ የሆንን ዝም ካልን ከሰይጣኖች ጋር ተባባሪ ነን። ከሰይጣኖች ጋር ተባባሪ ነን። ከአራጆች ጋር ተባባሪ ነን። ከአጥፊዎች ጋር ተባባሪ ነን። ያለ መናገር ነገ ይቆጨናል። ነገ ያንገበግበናል። ውጡ፣ ተናገሩ። ውጡ፣ ድምፃችሁን አሰሙ። ውሾች ብቻዋን ከጮሁ የነሱ ነው የሚሰማው። አይወክሉንም። እኛን አይወክሉንም። ኦሮሞን አይወክሉም። የሚወክሉት ሌላ አካል ነው። እኛ አማራን የመጨፍጨፍ የመግደል እንደ ኦሮሞ አንፈልግም። አስበንም አናቅም። አማራ ጠላታችን ሊሆንም አይችልም። አማርኛ ተናጋሪው ማለት ነው። በሃይማኖት አብረን ዘመናት የኖርን፣ አንድ ላይ አንድ አምላክ የምናመልክ ወንድሜን ግደል ይላሉ። እነሱ ግን አንድ ሙስሊም ሳዑዲ አረቢያ ካለው አንድ ሰው አጠገቤ ካለው መናፊቅ ሳዑዲ አረቢያ ያለው ሙስሊም ወንድሜ ነው ይሉዋል። እነሱ አስተምሯቸው ውስጥ አጠገቤ ያለው መናፊቅ ወንድም ከምታምን ሳዑዲ አረቢያ ያለው ሙስሊም ወንድም ነው ይሉዋል። እኛስ ክርስቲያን ወንድሞቻችን አይደሉም አማራዎች? አብረን አላስቀደስንም? አብረን አምላክ አላመለክንም? የእነሱን የደባ ፖለቲካ ከአረብ ያገኙትን መረጃና የትግል ስልት ዝም ብለን እያየን እንያቸው፣ እንመልከታቸው። ይሄንን የማይተባበር ወጥቶ የማይናገር ኦሮሞ ከአራጆቹ ጎራ የሚመደብ ነው። ደም መጣጭ የሰይጣን መልእክተኛ ነው። ክርስቲያን ሊሆን አይችልም። ሃይማኖት ሊኖረው አይችልም። ዛሬ ወጥቶ የማይናገር ኦሮሞ ከአራጆቹ ጋር የተመደበ ሰው ነው። እኔ ጮኻለሁ። የሚሰማኝ ይስማኝ፣ የማይሰማኝ አይስማን። ነገ ይሄ እልቂት ሲመጣ አላፍርም፣ አልጠየቅበትም። ዛሬ እየጮኩ ነው አቅሜ እስከፈቀደ ድረስ። አሁን ስራዬን እንጀራዬን አቁሜ ነው እንደምታየው አስፋልት መንገድ ላይ የምለፈልፈው። የመለፍለፍ ሱስ ኖሮብኝ አይደለም። ክርስቲያን እስከሆንኩ ድረስ አንዱ ሃይማኖቴን ነው የማምነው እኔ። አንዱ የእኔ ሃይማኖት የሚያስተምረው ጠላትን ሊገልህ ቢመጣ ፍቅር አሳይ ነው የሚለው። ስለዚህ እኔ ጠላት የለኝም። ሰው እንዲገዳደል አልሰብክም። የሚሰብኩትን እቃወማለሁ በእኔ ስም። ኦሮሞ ነኝ ብሎ ሰው እረዱ የሚል አትወክለኝም ማለት አለብኝ። ምክንያቱም እኔ ሰው አራጅ ቤተሰብ አይደለሁም። የገዛ ወንድሜ የፈይሳ ሮቢን ስም እየጠራ እንዲህ ልናረግ ነው ብል no፣ እኛ የፈይሳ ሮቢ ልጆች እንዲህ አይነት ወንጀል ተባባሪ አይደለንም ማለት አለብኝ ወጥቼ። ዝም ካልኩኝ ግን እኔም እሱ የጠራው ወንጀል ውስጥ ተባባሪ ነኝ ማለት ነው፣ በአባቴ ስም የጠራው ወንጀል። ስለዚህ እያንዳንዱ አይምሮ አለኝ የሚል ኦሮሞ ይህን ጉዳይ ማስቆም ያለብን እኛ ነን። በእኛ ስም የሚነግዱ፣ በእኛ ስም የሚያጭበረብሩ፣ በእኛ ስም ጦርነት የሚያውጁ ልናስቆማቸው ይገባል። ኃይል ልንላቸው ይገባል። እዩዋቸው እስኪ፣ ኦሮሞ ክርስቲያን የለም ነጠላ ለብሳ እንዳለ የሙስሊም ሴቶች ናቸው የሚወጡት። የክርስቲያን ሴቶች ውጡና ተናገሩ፣ ተቃወሙ። እኛ በሃይማኖታችን ሰው ረዱ፣ ሰው ግደሉ አይልም። አናምንም እንደዛ አይነት። እኔን ወክሎኝ እንደዛ አይነት ትምህርት የሚያስተላልፍ ኦሮሞ እቃወማለሁ ወጥቼ። ምክንያቱም ሰው ግደል አንልም፣ እኛ አናደርግም። በእኔ ስም ሰው ረዱ፣ እኛ ሰው እናሸሻለን፣ እኛ ሰው እንደብቃለን፣ እኛ ሰው እናበላለን፣ እኛ ሰው እናስተዳድራለን እንጂ ግደልና አጥፋ ከአካባቢ አንልም። ከአውሬ ጋር አንኖርም። ምድር ላይ ከሰው ጋር ነው የምንኖረው። እቺን አፈር እስከምንገባ እንዲህ አይነት አስተምሮ፣ እንዲህ አይነት ልምምድ የሰይጣኖች መንፈስ ነው፣ የሰውኛ አይደለም። ደም መጠጣት የሚፈልጉ፣ በቁማችን የሚጠሉ አካላቶች በስመ ኦሮሞ የሃይማኖት ዘመቻ ነው የሚደረግብን። ይህንን በግልጽ እንናገራለን። እነሱ ኢንሻአላህ እያሉ ቁርአን እያጣቀሱ ለትግል ብትሞት መንግስተ ሰማያት ትገባለህ እያሉ ሲነሱ፣ እኛ ደግሞ አትግደሉ ይለናል መጽሐፍ ቅዱስ። ያንን ስናስተምር ነው መንግስተ ሰማያት የምንገባው እኛ። እነሱ መግደል መንግስተ ሰማያት ያገባል ብሎ ሼካው ቆሞ ወጣቱ ሲሰብክ፣ እኛ ደግሞ ሰው መግደል ሲኦል ነው የሚያስገባው ብለን ነው የምናስተምረው። በኦሮሞነታችን ግደሉ አይልም። ግራህን ቢመታ ቀኝህን ስጠው ነው የሚለው የእኛ መጽሐፍ ቅዱስ። እዩዋቸው፣ ለፖለቲካ ብሎ አብይ አህመድ ያሻላ በፖለቲካ ሰው የሚረግም ሃይማኖት አለ? በፖለቲካ አመለካከት ሰው የሚነግ ጳጳስ ሼካ ሊኖር ይገባል? ሌላ ጥላቻ ካሌላቸው በስተቀር ሃይማኖትን ፖለቲካን ተገን አድርጎ የሰው ሃይማኖት ተከታይ የሆነ ዜጋ የሚረግም ሼካ ከኖረ ሃይማኖታዊ ነው ትግሉ፣ ፖለቲካዊ አይደለም። እዩዋቸው እስኪ ኢማሞች፣ ሼኮች፣ ሃጂዎች ማይክ ይዞ እርግማን ሲረግሙ በፖለቲካ አመለካከት ከነሱ የተለየ በእርግማን እንገደላለን። እግዚአብሔር ሰው ርገሙ አይልም። ለነሱ ብቻ ምራ አላለም እግዚአብሔር። እነሱን አመለካከት ብቻ የሚከተል መንግስተ ሰማያት ይገባል አላለም እግዚአብሔር። አብይ ክርስቲያን ነው። አዎ ክርስቲያን ነው። እኛ ግን ክርስቲያን በመሆኑ እስላም ይበድል አንልም። አንድ እስላም ሃይማኖትን ተገን አድርጎ ቁርአን ጠቅሶ አንድን የአገር መሪ ከረገመ እሱ ሃይማኖታዊ ነው ችግሩ፣ ፖለቲካዊ አይደለም። የፖለቲካ ጥያቄ በፖለቲካ እንጂ የሚፈታው